አብረን እንማር፣ አብረን እንለወጥ። አንድ ንጉሥ ሰላምን የሚገልጽ ስዕል እንዲስሉለት በሀገሩ ላሉ ሰዓሊያን አሳሰበ። ቆንጆ ስዕል ለሳለውም ትልቅ ሽልማት እንዳለው አሳወቀ። በሀገሩ ላይ ያሉ ሰዓሊዎችም በተቻላቸው አቅም ሰላምን የሚገልጽ ስዕል ሳሉና ለንጉሱ አቀረቡ። ብዙዎቹ ስዕሎች ተራራማ፣ በብርሃን የተሞላና የተረጋጋ አየር የሚያሳይ መልክዓ ምድር ነበር። በውድድሩ ላይ የታደሙትም ታዳሚዎች ከተመሳሳዮቹ የተረጋጉ ምስሎች ውስጥ ይመርጡ ጀመር። ንጉሱም አሸናፊውን ስዕል ይፋ ሲያደርግ ታዳሚው በሙሉ ግራ ተጋባ። ያ ስዕል እንደ ሌሎቹ ስዕሎች ተራራ ነበረው፣ ግን እንደ ሌሎቹ ውብ አልነበረም። የተሰነጣጠቀና ሸለቆ የበዛው ነገር ነበር። ከላይ ያለው ሰማይም እንደ ሌሎቹ ብራና ሰማያዊ አልነበረም። ይልቁንም ቁጡ ነበር፣ መብረቅም አለው። ታዳሚው ይሄ በፍጹም ሰላምን አያሳይም፣ ሰዓሊው በስህተት ነው የሳለው ይሉ ነበር። በጥልቀት ስዕሉን ለተመለከተ ግን በቋጥኞች መካከል ጎጆዋን የሰራች እርግብ በዛ መብረቅና ዝናብ በሰላም ተረጋግታ ተቀምጣለች። ያ ስዕል አሸናፊ ነበር። ምክንያቱም በህይወት ሰላም የሚገኝበት ቦታ ችግርና እንቅፋት የሌለበት ቦታ ወይም አካባቢ አይደለም። ሰላም በዚህ በተመሰቃቀለ ዓለም የተረጋጋ መንፈስ ነው። ምንም ያህል ጸጥ ያለ ቦታ ብትቀመጥ ጸጥ ማለት የማይችል አእምሮ ካለ ጸጥታ ምን ይፈይዳል? በተመቸ አልጋ ላይ ተጋድመህ የማያርፍ ልብ ምን ያደርጋል? ከውጭ ወደ ውስጥ ለመኖር ሳይሆን ከውስጥ ወደ ውጭ ለመኖር እንሞክር። ያቺ እርግብ አካባቢዋ ሰላምን አልነሳትም። ሰላምንም በትክክል የምትገልጸው በአስፈሪ ነገሮች መካከል መሆኗ ነው። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ዛሬ ስለ ጦርነት ነው የምናወራው። ጦርነትህን ለይና ሰላምህን አውጅ። ጠዋት ተነስተን ቤት ውስጥ የምንሰራውን ሰርተን ደግሞ ወደ ስራ ወጥተን ስንውል ብዙ ሁኔታዎች ይገጥሙናል። ታዲያ እነዚህ ነገሮች አናዳጅ ወይንም አስቂኝ ሊሆኑ ይችላሉ። እንበልና በታክሲ ለመሄድ ሰልፍ ስትሰለፍ የሚያናድድ ሰልፉን ጥሶ ለመግባት የሚሞክር ሰው አይጠፋም። ጫማሽን የሚረግጥ፣ ቢሮ ስትገባ ጀምሮ በመጥፎ ዜና የሚቀበሉ አናዳጅ ተገልጋይ ቢመጣብሽ፣ ካለቃህ ጋር ብትጣላ ወይም አብሮ የሚሰራ ሰው ሊያሳንስ ቢሞክር ቀናችንን ተከፍተንና ተደብረን ማሳለፋችን አይቀርም። ከስራ በኋላም ወደ ቤት ስንመለስ ደብሮን እንገባለን። ይህ በመከፋት ስሜት ውስጥ መዋል ህይወታችን ላይ የሚያመጣው ተጽዕኖ ቀላል አይደለም። በሌሎቹ ፕሮግራሞቼ እንደነገርኳችሁ እምነት የሚገለጸው በተግባር ነው። የተግባር ማረጋገጫው ደግሞ ስሜት ነው። ስሜቶቻችሁ እስከዚህም ከሆነ እስከዚህም ታገኛላችሁ። ስሜታችሁ አሉታዊ ከሆነ ደግሞ አሉታዊ ወይም አሳዛኝ ህይወት ይኖራችኋል። ስሜታችሁ አዎንታዊ፣ የተነቃቃ፣ ደስተኛና በተስፋ የተሞላ ከሆነ ህይወታችሁም ያው ነው። ጠዋት ስትነሱ ከማንም ሳታወሩ ምንም ሳታደርጉ በፊት ግን ለራሳችሁ ማን እንደሆናችሁ ነግራችሁ ውሏችሁን ወስናችሁ ወይንም ምንም አይነት ክፉ ሁኔታ ደስታችሁን ላያሳጣችሁ ከወሰናችሁ ነገሮች በሙሉ ይገለበጣሉ። ማንም ምንም ቢናገር አይመለከታችሁም። ምንም አይነት መዘግየቶች፣ ምክንያቶች ስሜታችሁን አይነኩትም። ምክንያቱም ከውስጥ ሰላማችሁ ጋር ውል አድርጋችኋል። ልክ አንድ መኪና ተቀያሪ ጎማ ይዞ እንደሚዞር በውስጣችን ያለውን ሰላም ክፉ ሁኔታዎች ሲገጥሙን እንደ ጎማው ስሜታችንን ቀይረን ማለፍና መጓዝ ነው የሚጠበቅብን። ግልጽ ነው። ዓለም ሙሉ አይደለችም። ማንም ፍጹም ሰው የለም። Perfect የምንለው አለቃ ባልሆነ ነገር ሊያስቀይመን ይችላል። Perfect የምትመስል girlfriend የማትጠብቀውን ነገር ልታደርግ ትችላለች። የቀጠርከው ሰራተኛ ዘላለም ካንተ ጋር አይቆይም። Even እናትህ perfect አይደለችም። እኔ ብለህ በእርግጠኝነት እንደምታወራው እሱ ወይም እሷ ብለህ አታወራ። እኛ እኮ ስለገዛነው አዲስ ነገር ልብ ያላለው የልባችን ሰው፣ ድግስ ያልጠራን ጎረቤታችን ሊያስከፋን የሚችል ሰዎች ነን። ነገር ግን እነሱ በምን አይነት ሁኔታ ውስጥ እያለፉ እንደሆነ አናውቅም። ሰው ሰው ነው፣ ከጥፋት አያመልጥም። አንተ በምታስበው ልክ እንዲሆኑ መጠበቅ አቁም።
ስለ ራሳችን ጥሩ እንዲሰማን፣ እንዲያዝናኑን፣ እንዲያባብሉን እንፈልጋለን። ልናሰምርበት የሚገባው ጉዳይ ደግሞ የእኛ ደስታ የሌላ ሰው ኃላፊነት አይደለም። ለደስታህም ሆነ በህይወት ላይ ለሚከናወኑ ነገሮች በሙሉ ኃላፊነቱ ያንተ ነው። ተመሳሳይ ነገሮች ሁልጊዜ እንዲያበሳጩን አንፍቀድ። የውጭውን ዓለም መቀየርም ማስተካከልም አትችልም። የምትችለው የራስህን ዓለም መቀየርና ማስተካከል ነው። ለማይለወጥ ነገር አቅምህን መጨረስ ጥቅሙ ምን ላይ ነው? ራስህን አቃጥለህ ከመድፋት በስተቀር። ስለዚህ ጦርነታችሁን ለዩ። ውጊያው ለውጥ የሚያመጣ ነው ወይንስ እንዲያው ለመዋጋት ያክል ነው? ዛሬ የተነሳህ እኮ ሌላ እድል ስለተሰጠህ ነው። አንድ ቀን ይህን እድል ታጣዋለህ እኮ። አሳሳቢ የጤና ሁኔታ ላይ ነህ። ኪሳራ እያስጨነቀህ ነው። ትዳርህ እየፈረሰ ነው። ይኸውልህ፣ ህይወት ተጨንቀህ ፈርተህ አዝነህ ለመኖር እጅግ አጭር ነች። ዛሬ ስሜትህን ለመለወጥ ተነስተሃል። እስኪ ተደሰት። በየትኛውም ሃይማኖት ብትሄዱም ሀዘንና መከፋትን አምላክ አይወድም። ስለሆነላችሁ ሳይሆን በተስፋ ደስ ይበላችሁ ነው የሚለው። ዛሬን ህይወት ሰጥቶ ከባረከን ልንደሰት ልንጠቀምበት ነው የሚገባው። በተስፋና በደስታ በሰላም ቀናችንን እንጀምር። ከትላንት የተሻለ ዛሬን ለመጠቀም የትላንቱን ሀዘን ከራስህ ላይ አራግፍ። የተናገሩህን ክፉ ንግግሮች አራግፈህ ጣል። ለራስህ አትዘን፣ ይልቁንም ራስህን አጠንክር። ያለፉት ሀዘኖችና ችግሮችን እርሳ፣ አራግፈው። ራስህን ይቅር በል። ውስጣችሁን ሰላም አላብሱት። ቀናችሁን በዚህ መንፈስ ጀምሩ። ለሳምንት ይህን ስሜት ከተለማመዳችሁ አኗኗራችሁ አይደለም የሚለወጠው፣ ህይወታችሁ ነው። አንዳንድ ሰዎች ሆን ብለው በራሳቸው ያለውን በሽታ ሊያጋቡባችሁ ይሞክራሉ። አስተውሉ፣ ክፉ በክፉ አይሸነፍም፣ በበጎ እንጂ። ሲጨቃጨቋችሁ፣ ሲያመናጭቋችሁ፣ ፊት ሲነሷችሁ፣ ሊያናድዷችሁ ሲሞክሩ በተመሳሳዩ አትመልሱ። በተቃራኒው ለእናንተም ሰላም ስትሉ በጎውን ሰላምታ፣ ፈገግታ፣ አክብሮትና ፍቅር ስጡ። ጦርነትን ምረጥ። ከሚመጣው ግጭት ጋር ሁሉ አትጋጭ። ወራጅ ውሃ ትልቅ ድንጋይ ቢገጥመው ሊገፋው አይታገልም። ሌላ መንገድ አበጅቶ በሚመቸው ይፈሳል። ጦርነትህ በአንተና በህይወትህ መካከል ከሚቆም ነገር ጋር፣ ከከፍታ ከሚያደናቅፍህ ጋር ይሁን። በየቀኑ የሚመጡ ችግሮች ማዘናጊያ ናቸው። ዋናው ዓላማህ ላይ እንዳታተኩር፣ እንድታደርግ፣ እንዳትለወጥ የሚያዘናጉ ጥቃቅን ጸቦች ጦርነት መስለው ይመጣሉ። ለምሳሌ ዛሬ የታክሲ ረዳት ቢያበሳጭህ ከእሱ ጋር መጣላትህ ምን ይፈይድልሃል? አንድ ባለመኪና ሕግ ጥሶ ቢቀድምህና ብትሰድበው ምን ትጠቀማለህ? ከመናደድ በስተቀር። አብሮህ ከሚሰራ ሰው ጋር ብትጋጭ እሱን ለመጉዳት ስትጥር ህይወትህን ምን ከፍ ያደርገዋል? ማሰብና ማተኮር ካለብህ ነገር ያዘናጋሃል። ሁሉም ጸቦች ውስጥ ተሳታፊ ከሆንክ ለሁሉም ሰው አቅምህን ያሳየህና ኃይለኛ የሆንክ ራስህን ያስከበርክ ሊመስልህ ይችላል። ነገር ግን እነዚህ ነገሮች በትክክለኛው መንገድ የሚገኙት በተቃራኒው ነው። በይበልጥ ግን ዋናውን ጦርነትህን ትዘነጋዋለህ። ታዋቂው የመጽሐፍ ቅዱስ ታሪክ የዳዊትና የጎልያድን ጦርነት ላስታውሳችሁ። ዳዊት ለወንድሞቹ ምግብ ሊያደርስ ነው አባቱ የላከው። ዳዊት ጎልያድን ካየ በኋላ የጠየቀው ጎልያድን ካሸነፈ ሽልማቱ ምንድን ነው ብሎ ነው። ሰዎችም የንጉሱ ልጅ እንደሚያገባና ለዘላለምም ታክስ እንደማይከፍል ነገሩት። ዳዊት ጦርነቱን የሚመጥን ሽልማት ሕይወቱን ቀያሪ እንደሆነ ተገነዘበ። ነገር ግን ወንድሙ ኤልያብ ሊስቅበት፣ ሊያንጓጥጠው፣ ከእረኝነት በስተቀር የሚያውቀው እንደሌለ ሊያስታውሰውና ሊያዋርደው፣ ሊያሳቅቀው ሞከረ። ዳዊት በእረኝነቱ ጊዜ አንበሳ ገድሏል። ወንድሙን መጣላትና አቅሙን ማሳየት ይችል ነበር፣ ግን መልስ አልሰጠም። ጦርነቱን መርጧል። ከዚህ በኋላ ታሪኩን ታውቁታላችሁ። ጦርነታችሁን መርጣችሁ ተዋጉ። የማይረቡ ነገሮችን ችላ ብለን ንቀን ማለፍ መቻል አለብን። ቅናተኛ ሰዎችን ችላ ብላችሁ ለፉ። የማያከብሯችሁን፣ ሊጧላችሁ የሚፈልጉ ሰዎችን ችላ በሉ። በትዳር ላይ ችግሮችን ችላ ብለን ዋጋ ያለው ላይ ማተኮር ትዳራችንን ያጸናዋል። ለመጨቃጨቅና ለመጣላት እኮ በጣም ቀላል ነው አይደለም? በመሀል የሚያዘናጉ ጸቦች ህይወታችሁን እንዲመሩ አትፍቀዱ። ለውጥ የሚያመጣና ሊያሳድጋችሁ የሚችል ነገር ላይ ተዋጉ። ሰላማችሁን ምረጡ።
ቪዲዮ አስተማሪ እንደሆነ ተስፋ አደርጋለሁ። አብረን እንማር፣ አብረን እንለወጥ። አብረን እንማር፣ አብረን እንለወጥ።